Hi፣ ሰላም ተማሪዎች፣ እንዴት ናችሁ? እንግዲህ አሁን exercise 7.2፣ 7.2ን ይዤላችሁ መጥቻለሁ። True or false፣ እውነት ወይም ሀሰት ይለናል። A cone is a pyramid። አሁን እንግዲህ cone ፒራሚድ ነው ነው የሚለን። አሁን cone ና ፒራሚድ ምን እንደሚመስሉ ታስታውሳላችሁ? እስቲ ላሳያችሁ። Cone የምንለው ይሄኛው ቅርጽ ነው። እንግዲህ definition ኑ ምንድን ነበረ? A circular cone is a solid figure formed by joining all points of a circle to a point not on the plane of the circle ይለናል። ይሄ ረዥም የሆነ አረፍተ ነገር በቀላሉ ምን ማለት ፈልጎ ነው መሰላችሁ? Circular cone የምንለው base ኡ እንደዚህ ክብ የሆነ፣ አሁን እዚህ ጋር ሞላላ ነገር ቢመስልም የእውነተኛውን cone ግን ስናይ ይሄኛው ክብ ነው። Circular cone የምንለው ይሄ circle ወይም ክብ ስለሆነ ነው። እና solid figure ነው። አዎ እናውቃለን። እና formed by joining all points of circle፣ የዚህን ክብ እያንዳንዱ እንግዲህ እቺ ክብ ነጥብ በነጥብ ነጥብ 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 የተለያዩ ነጥቦች አንድ ላይ ተያይዘው ነው አይደለ? ከ center ኡ ከክቡ center እኩል ርቀት ላይ ያሉ ነጥቦች አንድ ላይ ቢያያዙ የምትመሰረት ቅርጽ ናት አይደል? ክብ ማለት። እና እያንዳንዱ ነጥብ ደግሞ ከዚች ነጥብ ጋር ብናገናኛት፣ እያንዳንዷን ነጥብ ከዚች ነጥብ፣ ይሄ ክቡ ላይ ያለችዋን ነጥብ ከዚች ውጪ ካለች ነጥብ ጋር ብናገናኛት cone የሚባል solid figure ን እናገኛለን። ስለዚህ cone ን cone የሚያደርገው ነገር አንዱ መሰረታዊ ነገር ምንድን ነው? Circle፣ all points of circle አይደል? All points of circle ይሄ ነው። All points of circle ከ vertex ኡ ጋራ ሲገናኝ፣ ከዚች ጋራ ሲገናኝ ማለት ነው። እያንዳንዱ ክቡ ላይ ያለው ነጥብ ከዚች ጋራ ሲገናኝ። Pyramids፣ ፒራሚድ ከ cone ጋር የሚያመሳስለው ነገር አለው። ግን a pyramid is a solid figure in which the base is a polygon ይለናል። The base is a polygon፣ base ዋ እቺ ናት። እቺ ደግሞ polygon ናት። Polygon ማለት በቀጥ ያሉ መስመሮች የተሰራ ዝግ ቅርጽ ነው። አያችሁ፣ ጠርዝ ምናምን አለው። እና ስለዚህ ይሄ ፒራሚድ ለመባል base ኡ polygon መሆን አለበት። ክብ ግን polygon አይደለም። በቀጥ ያሉ መስመሮች አይደለም የተሰራው። እንደዚህ መነሻ ነጥቦች፣ vertex ኦች ምናምን እንደዚህ ሹል ምናምን የለውም ክብ። ስለዚህ ፒራሚድ ለመባል ይሄ polygon መሆን አለበት። ስለዚህ cone ፒራሚድ እንዴት ይሆናል? Base ኡ ራሱ ክብ እንጂ polygon ካልሆነ። አያችሁ፣ ፒራሚድ ፒራሚድ የሚያደርገው base is a polygon and the lateral faces are triangles with a common vertex። እነዚህ ግድግዳዎቹ triangle ናቸው አይደል? እንደገናም ደግሞ common vertex ኣቸው ደግሞ ይሄ ነው። የሚያገናኛቸው ነጥብ ይሄ ነው። ስለዚህ cone እንዴት ፒራሚድ ይሆናል? የመጀመሪያውን ጥያቄ false ብለን መመለስ ያስፈልገናል ማለት ነው። False ወይም ሀሰት፣ false። B ን ደግሞ እኒ a cone has a flat surface and a curved surface ይለናል። እሺ፣ ይሄ ማለት ምንድን ነው? Cone አንድ ጠፍጣፋ ገጽታና አንድ ደግሞ እንደዚህ ጠቅለል የሚል curved የሆነ ገጽታ አለው ነው የሚለን። አያችሁ፣ cone ይሄንን ይመስላል። አያችሁ፣ ይሄ ጠፍጣፋ ገጽታው ነው፣ ክቡ base ኡ ማለት ነው። ከዛ ግን በአይነ ህሊናችሁ አይታችሁ ከሆነ ይሄ cone ን ጠቅለል ጠምለል የሚል part ም አለው። አሁን እኛ እዚህ በስዕል ስላየን ስለሳልነው ነው እንጂ ይሄ triangle ነገር አይደለም። የሆነ ጠቅለል የሚል እንትን ነው፣ ገጽታ ነው። ስለዚህ ይሄ cone has a flat surface፣ አዎ base ኡ ጠፍጣፋ ነው፣ and curved surface አይደል? ስለዚህ ይሄ true ወይም እውነት ነው ማለት ነው። አሁን ደግሞ ምን ይለናል? Triangular pyramid has three vertices and three faces ይለናል። አሁን triangular pyramid ሲለን በነገራችን ላይ ይሄኛው base ኡን ነው የሚገልጸው ይሄ ቃል። Triangular ሲለን ኦ base ኡ triangle ነው ማለት ነው ብለን ማሰብ ይኖርብናል። አያችሁ፣ ይሄ triangular pyramid ነው። አያችሁ፣ base ኡ triangle ነው። ስለዚህ በዚህ አይነት ሁኔታ ሲገለጽልን ይሄ triangular፣ hexagonal ስንባል base ኡን ነው የሚገልጸው ይሄ ቃል።
ከዛ ይሄ ደግሞ solid figure ኡ ምን እንደሆነ ፒራሚድ። በነገራችን ላይ አንዳንዴ ፕሪዝም እና ፒራሚድ ያምታታሉ አይደለ? ፒራሚድ ይሄንን ሹል የመሰለ ነገር እንደሚገልጽ ለማስታወስ ምን አደርጋለሁ መሰላችሁ? Mid ይላል። ይሄ mid እንግዲህ ፈተና አይደለ? ፈተና ደግሞ የሆነ እንደ ሹል እንደ መርፌ ወጋ ወጋ ያደርገንና ያጨናንቀን አይደለ? ስለዚህ ፒራሚድ ስንል ቺን mid የምትለዋን አስታውሳችሁ ሹልነቱን ይሄ በቃ ወጋ ወጋ ማድረጉን ማስታወስ ትችላላችሁ። ስለዚህ triangular pyramid ይሄንን ይመስላል ማለት ነው። Triangular pyramid has three vertices። ስንት መነሻ ነጥቦች አሉት? ሶስት ነው እንዴ? እስቲ እንቁጠራቸው። ስንቆጥራቸው ይኸው ይሄ አንድ፣ ይሄ ሁለት፣ ይሄ ሶስት፣ ይሄ አራት። አራት vertices ነው ያለው ይሄ triangular pyramid የተባለ solid። ስለዚህ ሶስት vertex ነው እንደ ያለው፣ ሶስት vertices ነው እንደ ያለው፣ ሶስት vertex ኦች ነው እንደ ያሉት? አይደለም። ስለዚህ ይህንኑ አይተን false ማለት እንችላለን ይህንን ጥያቄ። ግን ለማወቅ ያህል ግን and three faces ይለናል። ስለዚህ ሶስት ገጽታዎች ወይም ደግሞ ሶስት face ኦች ነው ወይ ያሉት? ይሄ አንድ face ኡ ነው አይደለ? ይሄ ከ base ኡ ውጪ ማለት ነው። ከዛ ደግሞ ይሄ፣ ከዛ ደግሞ ይሄ። ስለዚህ በጠቅላላ ሶስት ግድግዳዎችን ይዟል። ከዛ ደግሞ base ኡ ደግሞ አንድ ገጽታ ነው። ስለዚህ በጠቅላላው ስንት ነው? Four faces ነው ያለው። Four faces። ስለዚህ ይሄ three vertices and three faces የሚለው false ነው ማለት ነው። ሀሰት ነው ይሄ ነገር። አያችሁ፣ በተግባር አይተነዋል። ከዛ ደግሞ ስንቀጥል a cone has one vertex and one curved edge ይለናል። ማለትም cone የሚባለው ቅርጽ cone አንድ መነሻ ነጥብ ሹሏ ማለት ነው እና ደግሞ one curved edge አለው ወይም ደግሞ ጠርዙን ነው የሚያወራን አይደለ? የ curved edge ስንል ጠርዙ የሆነ ጠምለል ያለ ጠርዝ ነው ያለው ነው የሚለን። እስቲ ይህንን እንየው፣ በእንትን ስለን እንየው። አያችሁ ስንት vertex ነው ያለው? አንድ vertex። አያችሁ vertex ኧ እዚች ጋር ናት። አንድ vertex አለው። ስለዚህ መጀመሪያው ክፍል እውነት ነው። ከዛስ one curved edge፣ አያችሁ ኤጁ ይሄ አንድ ነው። የጠምለል ያለ ጠርዝ ማለቱ ነው። ስለዚህ ይሄ አንድ vertex፣ አንድ ደግሞ ጠምለል ያለ edge ወይም ደግሞ ጠርዝ። ስለዚህ ይሄ true ነው ማለት ነው ወይም እውነት። አሁን ደግሞ ምን ይለናል ይሄ ጥያቄ? A pyramid cannot have any parallel faces። Parallel የምንለው ምንድነው? ትይዩ። ፒራሚድ ደግሞ የትኛዋ ናት? የትኛዋ ቅርጽ ናት ፒራሚድ? Mid የምትለዋ ሹል አለ አይደለ? Mid ፈተና ሲኖረን እንዴት ነው ወጋ ወጋ የምታደርግ ሹል የሆነች ቅርጽ ናት። ስለዚህ የሆነ ከአንድ vertex ከላይ ያለ የሆነች ሹል የመሰለች ቅርጽ መሆኗን እንዳትረሱ። እና ፒራሚድ ከኖት ሃቭ ኤኒ ፓራለል ፌስስ፣ ትይዩ የሆኑ ገጽታዎች የሏትም ነው የሚለን። አሁን እነዚህ ሁሉ ፒራሚድ የምንላቸው ናቸው። አያችሁ እዚህ ጋር ሾል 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 ያሉ ናቸው። Base ኣቸው ግን ይለያያል። አሁን ይሄ base ኡ triangle ነው። በነገራችን ላይ base ኡ ከ triangle ማነስ አይችልም። ከሶስት ጎነ ሶስት፣ እንግዲህ ጎነ ሁለት የሚባል polygon የለንም አይደል? ለምን polygon ሲባል በቀጥ ያሉ መስመሮችና ዝግ የሆኑ ምስሎችን ነው polygon የምንላቸው። እኛ ደግሞ በሁለት ይሄና ይሄ ብቻ ቢሆንና እንደዚህ ባይዘጋ ኖሮ በሁለት ጎኖች የተሰራ polygon የለም። ስለዚህ መጨረሻ ማለት ጥቂት ጎኖች ያሏት polygon ማናት? Triangle ናት። ስለዚህ ከ triangle ተነስተን square የሆኑ square base ያላቸው ፒራሚዶችን፣ ይሄኛው ደግሞ ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ጎነ አምስት የሆኑ pentagonal የሆኑ ፒራሚዶችን ሊኖሩ ይችላሉ። ይሄ ደግሞ hexagonal አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አያችሁ base ኡ ስድስት ጎን ስላለው hexagon ስለሆነ hexagonal pyramid የሆነ ቅርጽ ነው ማለት ነው። ያው እንዳልኳችሁ ፒራሚድ mid ፈተና ሾል ያለ ወጋ ወጋ የሚያደርግ የሚያጨናንቅ ብላችሁ መያዝ ትችላላችሁ። ስለዚህ ምንድን ነው የጥያቄ የሚለን? ፒራሚድ ካናት ሃቭ ኤኒ ፓራለል ፌስስ። ትይዩ የሆኑ ልክ እንደ ፕሪዝም ትይዩ የሆኑ ጎኖች አሉን እንዴ? ማለት ገጽታዎች ወይም face ኦች አሉን እንዴ? የሉንም።
አይደል? Base ኡ ለብቻው ነው፣ አንድ base ብቻ ነው ያለን። ሌሎቹ ደግሞ ይገናኛሉ። እንደዚህ እንደምታዩቸው ትይዩ የሆኑ እንደዚህ አይነት ይሄ ያለ አይደል? ይሄ ትይዩ የምንለው መስመሮች አሉ አይደለ? የሉንም። እንግዲህ በዚህ level ላይ ማለት ነው፣ በስምንተኛ ክፍል ላይ አሉን ብለን አንናገርም። ስለዚህ ይሄንን true ማለት እንችላለን። True ወይም እውነት። አሁን ደግሞ ምን ይለናል? Describe the differences between pyramids and cones. Describe their similarities. ቅድም እንደተናገርነው cone ኦችና ፒራሚዶች ይመሳሰላሉ። አሁን ምንድን ነው የሚያመሳስላቸው፣ ምንድን ነው የሚለያያቸው የሚለውን እኔ ይሄ ምን ቅርጽ ነው? ፒራሚድ። ይሄ ምን ቅርጽ ነው? Cone። እሺ፣ ምንድን ነው የሚለያያቸው? የመጀመሪያውን ስታዩ base ኡ ሊለያይ ይችላል። አሁን ምን ብለን መናገር እንችላለን? አሁን ለውጣቸውን ወይም difference ኣቸውን ስናይ በመጀመሪያ a pyramid has a base that is a polygon። አያችሁ፣ base ኡ polygon ነው። ምንድነው? ዝግ የሆነ ቀጥ ባሉ መስመሮች የተሰራ ቅርጽ ነው። But a cone has a base that is circular። አያችሁ፣ ክብ የመሰለ base ነው ያለው cone። ሁለተኛ የሚያመሳስላቸው ነገር ደግሞ ምንድን ነው? A pyramid has triangle lateral surfaces። አያችሁ፣ ግድግዳዎቹ በጠቅላላ triangle ናቸው። ይሄም triangle ነው፣ ይሄም triangle ነው፣ ይሄም triangle ነው። አራቱ ግድግዳዎች በጠቅላላ triangle ናቸው። ነገር ግን cone አያችሁ፣ ይሄ lateral surface ኡ ወይም ግድግዳው ምንድን ነው? But a cone has a curved lateral surface አለ አይደለ? እንትን ነው ይሄ ምንድን ነው? ጠምለል የሚል ገጽታ ነው ያለው። ምኑ? Lateral surface ኡ ወይም ግድግዳው ማለት ነው። ግድግዳው ስል ከ base ኡ ውጪ ያለው አካል ማለት ነው። ይሄ ብቻ ነው እንዴ difference ኣቸው ወይም ደግሞ ለውጣቸው የሚለያዩበት እነዚህን ሁለቱ ነጥብ ላይ ብቻ ነው? አይደለም። ሌላም ሌላም የሚለያዩበት ነገር አለ። ሌላ የሚያለያያቸው ነገር ደግሞ ምንድን ነው? A pyramid has more than one vertex, but a cone only has one vertex ይለናል። አሁን cone ን ስናይ አያችሁ፣ እቺ vertex ብቻ ናት ያለችው። እቺ ብቻ ናት ሹል ቦታ፣ እቺ ብቻ ናት መነሻ ነጥብ። ፒራሚድ ላይ ግን እቺ ከላይ ያለችው እንዳለች ሆና ከስርም ሊኖሩ ይችላሉ። ግን ከአንድ በላይ መሆኑን ነው የምናውቀው። ለምን? ይሄ base ኡ ብዙ ጎኖች ካሉት፣ አሁን ይሄ ጎነ አራት base ነው። ነገር ግን አሁን ለምሳሌ ጎነ አምስት ቢሆን ኖሮ vertices፣ አንድ vertex ነው፣ ብዙ ከሆኑ vertices፣ ብዙ vertices ይኖሩት ነበረ ይሄ ፒራሚድ። ስለዚህ pyramid has more than one vertex፣ ከአንድ በላይ vertex አለው። But a cone only has one vertex ይለናል። ስለዚህ ይሄ የለውጣቸው ነው ማለት ነው። ከዛስ በአራተኛ ደረጃ ደግሞ a cone only has one edge፣ አንድ ጠርዝ ነው ያለው። ይሄ ትልቅም ጠርዝ ቢሆን አንድ ጠርዝ ነው። But a pyramid could have many edges። አያችሁ፣ እነዚህ ጠርዞቹ በጠቅላላ ብዙ ናቸው። እነዚህ ገጽታዎቹ የሚገናኙበት ቦታዎች ማለት ነው። እነዚህ ጠርዞች በጠቅላላ ብዙ ናቸው። ይሄም ጠርዝ ነው፣ ይሄም ጠርዝ ነው፣ ይሄም ጠርዝ ነው። እንደ ፒራሚዱ ማለት፣ አዎ፣ እንደ ፒራሚዱ አይነት የጠርዙ ብዛትም ይለያያል። አለ አይደለ? እዚህ ጋር ይሄ polygon አሁን ጎነ አራት ነው፣ ግን ጎነ አምስት ቢሆን፣ ጎነ ስድስት ቢሆን የጠርዞቹ ብዛት ይጨምራል። ይሄኛው ግን cone አንድ ረዘም ያለ ጠምለል ያለ ጠርዝ ነው ያለው። ጠርዝ ማለት ምንድን ነው? ወይም edge ማለት ምንድን ነው? ይሄ base ኡና lateral surface ኡ የሚገናኙባቸው በዚህ solid figure ላይ ማለት ነው፣ ገጽታዎቹ የሚገናኙባቸው ቦታ edge ወይም ጠርዝ ይባላል። ስለዚህ ይሄ አንድ ጠርዝ፣ አንድ ጠምለል ያለ ረዘም ያለ ጠርዝ ነው ያለው። አያችሁ፣ ረዘም ስል ያው እንደዚህ ስለተጠማዘዘ እንጂ ይሄ ጠርዝ ነው፣ አንድ ጠርዝ ነው። ስለዚህ many edges። ማነው ብዙ ያለው? ማነው ብዙ ያለው? ፒራሚድ። አሁን ደግሞ ወደ similarities ወይም ምን እንደሚያመሳስላቸው እንነጋገር። ምን ይለናል ይሄ? እንግዲህ መልስ የሰጠኋችሁ ምንድን ነው? Both cones and pyramids have surfaces that converge to a vertex።
አያችሁ፣ በሁለቱም ጊዜ በ cone ም ጊዜ በፒራሚድም ጊዜ እነዚህ surface ኦች፣ እነዚህ ገጽታዎች አንድ ላይ converge ያደርጋሉ። Converge ማለት ወደ አንድ ይመጣሉ። ከዛ ወደ vertex አለ አይደለ? ወደ ቺ vertex ነው ወደ አንድ የሚመጡት። ይሄኛውም አያችሁ፣ ይሄ surface ወይ ይሄድ ይሄድና ወደ አንድ ነጥብ፣ ወደ አንድ vertex፣ ወደ አንድ መነሻ ነጥብ ይመጣል ማለት ነው። ስለዚህ ይሄ ያመሳስላቸዋል cone ኦቹንና ፒራሚዶችን ማለት ነው። በሁለተኛ ደረጃ ደግሞ ሌላ የሚያመሳስላቸው ነገር their volume formulas are similar። አሁን ስለ volume ወይም ስለ ይዘት አልተማርንም አደለ? ለእነዚህ solid figure ኦችም ምን አይነት volume እንዳላቸው ገና አልተማርንም። ነገር ግን ተመሳሳይነት እንዳላቸው ከአሁኑ ልንገልጽ እንችላለን። ምንድን ነው የ volume formula ቸው? 1/3 ሲባዛ area of base። እንግዲህ የዚህ የፒራሚድ base ጎነ አራት ነው። የዚህ ጎነ አራት area ማለት ነው። ይሄኛው area of base ስለ cone ስናወራ ደግሞ የክቡ ስፋት ማለት ነው። የክቡ area ስለ የክቡ ስፋት ማለት ነው። ሲባዛ በ height ወይም ደግሞ በዚህ ቁመት ማለት ነው። ይሄኛው ለ cone ኑ፣ ለፒራሚዱ ደግሞ ይሄኛው ቁመታቸው። ስለዚህ ይሄ ፎርሙላ ተመሳሳይ ነው ለሁለቱም ጊዜ። የሚያለያየው ያው area of base ነው፣ የ base ኡ area። ለምን ይሄኛው polygon ነው፣ ይሄኛው ደግሞ ክብ ነው እና ግን ፎርሙላቸው እንደ በአጠቃላይ ስናየው ግን ተመሳሳይነትን ያሳያል። ተማሪዎች፣ አሁን ደግሞ ወደሚቀጥለው ጥያቄ እንሂድ። Can a pyramid have rectangles for a lateral face ይለናል። Explain. Lateral face የትኛው ነው? Lateral face የምንለው ግድግዳዎቹን ነው አይደለ? Lateral faces የምንላቸው እና እነዚህ rectangle መሆን ይችላሉ ወይ ነው የሚለን። እስቲ የተለያዩ ፒራሚዶችን በማየት ይህንን ጥያቄ ለመመለስ እንሞክር። በፊት እንዳየነው ፒራሚድ የምንለው mid፣ mid ደግሞ በቃ ወጋ ወጋ የሚያደርግ ጊዜ ነው የ mid ፈተና ሲመጣ። ስለዚህ የሆነ ሹል ነገር እንዳለው ማሰብ ይኖርብናል። አሁን እንየው ይሄንን እነዚህን ሶስቱን እንያቸው። ይሄኛውም ፒራሚድ ነው፣ ይሄም ፒራሚድ ነው፣ ይሄም ፒራሚድ ነው፣ ይሄም ፒራሚድ ነው። አያችሁ ግድግዳዎቹን ስታዩቸው ግን እንዴት ሁሉም triangle ወይም ጎነ ሶስት እንደሆኑ እዩዋቸው። ይሄው ይሄም triangle፣ ይሄም triangle፣ ይሄም triangle፣ የተለያዩ ፒራሚዶች ናቸው። Base ኣቸው ይለያያል። በጣም ብዙ ጎኖች ሊኖራቸው ይችላል። ማን እነ base ኦች ያያችሁ እዚህ ጋር base ኡ የተለያየ ብዙ ጎኖች ሊኖረው ይችላል። Lateral face ኡ ግን ሁሌም ቢሆን triangle ነው። እና ለምን can pyramid have rectangles for lateral face? ኖ ኢት ካኖት፣ አይችልም። ኖ ኢት ካንት ማለት እንችላለን። It cannot have rectangles for a lateral face። ለምን? ለምንድን ነው የማይቻለው? እንደተባባልነው ፒራሚድ ላይ ይሄ vertex፣ ይሄ ሹል ቦታ፣ ይሄ መነሻ ነጥብ መሰራት ይኖርበታል። እና rectangle ከሆነ እንደ ፕሪዝም የመሰለ ነገር፣ ሳጥን የመሰለ ነገር ነው የሚኖረው አይደለ? ስለዚህ ምን ማለት እንችላለን? ኖ ኢት ካኖት ሃቭ rectangles for a lateral face because the lateral surfaces have to converge to a vertex. ወደ አንድ ነጥብ መምጣት አለባቸው። ስለዚህ rectangle መሆን አይችሉም ብለን መመለስ እንችላለን። አሁን ደግሞ ወደ አራተኛው ጥያቄ እንምጣ። Sketch the described solid ይለናል። Sketch ስንል ምንድን ነው? ጫር ጫር አድርጋችሁ ሳሉ ነው የሚለን። ማለትም ያው በደንብ በጣም professional ም መሆን የለበትም። ዝም ብላችሁ በእርሳሳችሁ ጫር ጫር ማድረግ ትችላላችሁ። ነገር ግን ያው ጥሩ ለማድረግ መሞከር ይኖርብናል። እሺ፣ ምን ይለናል? A right pyramid that has a triangular base with a base edge of 4 centimeters and a height of 7 centimeters ይለናል። አሁን ምን አይነት ቅርጽ ነው? ምን አይነት solid figure፣ ምን አይነት ነገር ነው መሳል ያለበት? Right pyramid። Right pyramid ሲለን እንግዲህ ከዚህ በፊት right cylinder፣ right prism ምናምን እያለን ተምረን ነበር አይደለ? ስለዚህ ይሄ ሁሌ right ነገር right ስንባል ከ90 ዲግሪ ጋር ግንኙነት እንዳለው ማሰብ ይኖርብናል። አሁን ግን ለመከለስ ያህል right pyramid definition ኑ ወይም ደግሞ ትርጉሙ ምን እንደሆነ እኒ A pyramid whose altitude passes through the center of the base is called a right pyramid ይለናል። A pyramid whose altitude ይሄ ቁመቱ ይሄ ማለት ከዚህ ተነስቶ እስከዚህ ያለው እና ይሄ ከዚህ ተነስቶ ይሄንን base ኡን በ90 ዲግሪ የሚገናኘው ይሄ ማለት ነው። ይሄ መስመር altitude ይባላል። ይሄ መስመር በ90 ዲግሪ base ኡን ይገናኘዋል እና a pyramid whose altitude passes through the center of the base። አያችሁ፣ የዚህ base እምብርት፣ የዚህ base መሀለኛው ክፍል ላይ የሚያልፍ ከሆነ ይሄ altitude፣ ይሄ ፒራሚድ ምን እንለዋለን? Right pyramid እንለዋለን። በዚህ አጋጣሚ ስለተለያዩ right solid figure ኦች ተምረን ነበር እና ቶሎ ቶሎ እንከልሳቸው። ለምን አሁን ስለ ፒራሚድ እያየን ስለሆነ ሌሎቹንም የተማርናቸውን ቶሎ ብዬ ልከልስላችሁ። አሁን ደግሞ ስለ circular cone፣ right circular cone የምንለው ደግሞ circular cone with the foot of its altitude፣ የ altitude ኡ ይሄንን ከዚች ነጥብ ተነስቶ ይሄንን base በ90 ዲግሪ የሚያገኘው የሚገናኘው መስመር ከክቡ እምብርት ጋር የክቡ center ላይ መሀለኛው ላይ የሚያልፍ ከሆነ ይሄ right circular cone እንለዋለን ነው የሚለን። Circular cone with the foot፣ ይሄ የ altitude ኡ እግር ወደ መጨረሻ ያለው ማለት ነው፣ ወደ እግሩ አካባቢ፣ with the foot of its altitude at the center፣ ያያችሁ፣ የክቧ center ላይ፣ at the center of the base፣ ያው base ኡ ክብ ስለሆነ ማለት ነው። At the center of the base is a right circular cone ይለናል። ስለዚህ ስለ right circular cone ም አየን ማለት ነው። ሌሎቹስ? ስለ ሲሊንደርም አይተን ነበር ከዚህ በፊት። A cylinder is called a right cylinder if the segment joining the centers of the bases is perpendicular to the bases። አሁን ሲሊንደር ላይ ሁለት ክቦች ናቸው ያሉት፣ parallel የሆኑ ክቦች፣ ትይዩ የሆኑ ክቦች፣ አንዱ ይሄ base፣ አንዱ ይሄ base። ሁለቱ base ኦች ክብ ናቸው፣ parallel ናቸው። እና የእነዚህን base ኦች አሁን ይሄ የዚህ base የዚህ ክብ center ይሄ ቢሆን የዚህም ክብ center ይሄ እንግዲህ በደንብ እንዲታይ እንደዚህ አድርገን ብንስለው የዚህ ክብ center ይሄ ቢሆን ሁለቱን የሚያገናኛቸው መስመር ይሄ ቢሆን የሆነ እንደዚህ አይነት መስመር ቀጥ ብሏል ብላችሁ አስቡ እናንተ። ይሄ መስመር perpendicular ከሆነ ወይም ደግሞ በ90 ዲግሪ base ኡን የሚያገኘው ከሆነ፣ በዚህም በዚህም ማለት ነው፣ በዚህም በዚህም በ90 ዲግሪ የሚገናኙ ከሆነ ይሄ right cylinder እንለዋለን። Right cylinder እንለዋለን። ከዛስ ደግሞ ስለ right prism ን በፊት ተምረን ነበር። Right prism is a prism in which the lateral sides are all perpendicular to the bases። ግድግዳዎቹ በጠቅላላ base ኦቹን ወይም base የምንለው የሆነ ወለሉንና ጣሪያውን ብላችሁ አስቡት። ግድግዳዎቹ በጠቅላላ ከ base ኦቹ ጋር በ90 ዲግሪ ሲገናኙ ነው ማለቱ ነው። ይህም 90 ዲግሪ፣ ይህም 90 ዲግሪ ወዘተረፈ፣ ይህም 90 ዲግሪ፣ ይህም 90 ዲግሪ። እንግዲህ ግድግዳውና ወለሎቹ የሚገናኙበት ነጥቦች በጠቅላላ በ90 ዲግሪ ከሆኑ የሚገናኙት ማለት ነው። ይሄ right prism ይባላል። አሁን right የሚባለውን ነገር የሆነ solid figure right solid figure ነው ሲባል የሚባለውን ምን እንደሚል አይተናል። አሁን ወደ ጥያቄያችን እንመለስ። ምንድን ነው የሚለን ይሄ ጥያቄ? Draw ወይም sketch ነው የሚለን፣ ጫር ጫር አድርጎ ነው የሚለን። A right pyramid that has a triangular base with a base edge of 4 centimeter and a height of 7 centimeter። አሁን right pyramid ስንባል ምን እንደሆነ እናውቃለን። ከወለሉ ጋራ በ90 ዲግሪ የሚገናኘው መስመር፣ ከ base ኡ ጋራ የሚገናኘው መስመር የ base ኡ መሀለኛው ክፍል ላይ ነው የሚገኘው እና triangular ነው base ኡ አለ አይደለ? Triangular base ከተባለን በመጀመሪያ base ኡን ራሱ triangle ነገር አድርገን መሳል እንችላለን። አያችሁ፣ እቺን እንግዲህ ጎነ ሶስት ናት ብዬ አስቤ ነው የሰራሁት። እንግዲህ እናንተ በእጃችሁም ሆነ በማስመሪያ ጥሩ አድርጋችሁ መስራት ትችላላችሁ። ስለዚህ መጀመሪያ triangle ኧ እቺን ትመስላለች፣ base ዋ እቺን ትመስላለች። ለምን? Triangular base ስላለን ነው። ከዛ የ base ኡ edge ወይም ደግሞ የ base ኡ ጠርዝ 4 ሴንቲሜትር ነው ይለናል። እንግዲህ ይህንን 4 ሴንቲሜትር አድርገን ልንወስደው እንችላለን። እንግዲህ ምናልባት ሶስቱንም እኩል አድርገን ማሰብ ይኖርብን ይሆናል። ግን ለአሁኑ ምንም አይደል፣ 4 ሴንቲሜትር ብለን እንውሰደው። Equilateral triangle ወይም ደግሞ ሶስቱም ጎኖች እኩል 4 ሴንቲሜትር ሊሆኑ ይችላሉ ማለት ነው። አሁን ፒራሚድ ስለሆነ mid ወጋ የሚያደርግ ስለሆነ እዚች ጋ አንድ ነጥብ እንዳለች እና እነዚህ ሁሉ ነጥቦች ከዛች ነጥብ ጋር መገናኘት እንዳለባት ማሰብ ይኖርብናል።
ስለዚህ እንደዚህ አይነት ቅርጽ ሊመጣ ይችላል ማለት ነው። እነዚህ surface ኦች ቀጥታ ከዚች ጋር የሚገናኙ፣ እነዚህ እንግዲህ ማለት እጄ እንዳይንቀጠቀጥ ብዬ ነው ጠብ ጠብ ያደረግኩባቸው እነዚህን መስመሮች። እንግዲህ እንደዚህ አድርጋችሁ አስቡት። አሁን height ወይም ደግሞ ርዝመቱ ደግሞ 7 ሴንቲሜትር ነው ያለን። 7 ሴንቲሜትር የትኛው ነው? ከዚህ ተነስቶ ምንድን ነው የዚች triangle center ላይ መሀለኛው አካባቢ ላይ ያለ መስመር ማለት ነው። እቺ መስመር ደግሞ ከዚህ base ጋር በ90 ዲግሪ መገናኘት አለባት። ስለዚህ ከፍታዋ፣ height ቷ፣ ቁመቷ 7 ሴንቲሜትር እችኛዋ ናት ማለት ነው። አያችሁ፣ እቺ ጠርዝ አይደለችም። እቺ ጠርዝ ሳትሆን ከዚህ እስከዚህ እስከ base ኡ ሆድ ድረስ የምትሄድ እና መሀለኛው ክፍል ላይ የምትገኝና በ90 ዲግሪ የምትገናኘዋ ናት። እቺ እዚች ጋር በጥቁር ያለችው ያው የተደራረቡ ይመስላል፣ ግን ይሄኛው ጥቁሩ ኤጁ ወይም ደግሞ ጠርዙ ነው። ስለዚህ የተለያዩ እነዚህን በሀሳባችን የምናያት እቺ ብርቱካናማዋ height ቷ በሀሳባችን የምናያት ናት እንጂ altitude ኡ ይሄ ነው ተብሎ የእውነተኛው ዓለም ላይ ላናየው ላይታየን ይችላል ማለት ነው። ስለዚህ ይህንን አስቡበት እና ይሄ 7 ሴንቲሜትር፣ ይሄኛው ጠርዝ ደግሞ 4 ሴንቲሜትር የ base ኡ ጠርዝ። የሚቀጥለው ጥያቄ ደግሞ ምን እንድንስል ነው የሚነግረን? A right cone that has a radius of 3 centimeters and a height of 5 centimeters ይለናል። አያችሁ፣ በመጀመሪያ ምኑን ነው የምንስለው? Base ኡን ነው የምንስለው። ስለዚህ cone ደግሞ ክብ base እንዳለው እናውቃለን። Right cone ሲለን ምንድን ነው የምናስበው? የ altitude ኡ ከ base ኡ ጋራ በ90 ዲግሪ መገናኘት ብቻ ሳይሆን የ base ኡ እምብርት ላይ፣ የ base ኡ center ላይ ነው የሚገኘው ማለት ነው። ስለዚህ በመጀመሪያ base ኡን እንስራ። የሆነ እንደዚች አይነት ክብ ብትሆን፣ እንደዚች አይነት አድርጊያታለሁ ክቧን። እና ይሄ እንግዲህ ሞላላም ቢመስል የእውነተኛው cone ን ስናይ፣ በአይናችን የምንዳስሰውን cone ስናይ ግን ይሄ ክብ ነው የሚመስለው። አሁን ስንስለው ነው እንደዚህ አድርገን የምንስለው። ስለዚህ አሁን አያችሁ፣ ይሄ ከዚህ እስከዚህ ያለው ስንት ይሆናል ማለት ነው? 3 ሴንቲሜትር። ለምን? እቺ radius ዋ 3 ሴንቲሜትር ናት። ከመሀለኛው እስከ ጥግ ድረስ፣ ከመሀል ከ center ኡ እስከ ጥግ ድረስ ያለችው ርቀት 3 ሴንቲሜትር ናት ተብላ ተሰጥታናለች። ከዛ height ኡ ደግሞ 5 ሴንቲሜትር። ስለዚህ ከዚች ነጥብ እስከዚህ ነጥብ ድረስ ያለው፣ እስከ ክቡ መሀል center ድረስ ያለው በ90 ዲግሪ የሚገናኘው እንትን ርቀት 5 ሴንቲሜትር ነው። ስለዚህ ይሄንን 5 ሴንቲሜትር ብንለው cone ኡን አሁን መጨረስ እንችላለን። Cone ኡ ይሄንን ይመስላል። ይህንን ይመስላል ማለት ነው ከ vertex ኡ ጋራ ስናገናኘው። ስለዚህ ቁመቱ 5 ሴንቲሜትር፣ height ኡ 5 ሴንቲሜትር ነው። ይሄ ደግሞ radius ኡ ደግሞ የዚህ base ኡ radius ደግሞ 3 ሴንቲሜትር ነው። በመጨረሻም ምን ይለናል ይሄ ጥያቄ? Sketch the described solid hexagonal pyramid። አሁን እንዳልኳችሁ ፒራሚድ ሹል ነገር ነው። Hexagonal ከተባለ base ኡን ነው የሚነግረን፣ የ base ኡን ቅርጽ ነው የሚነግረን። ስለዚህ ይህን ጥያቄ ለመመለስ hexagon ምን እንደሆነ ማወቅ ይኖርብናል። ከዚህ በፊት እንዳየነው hexagon የምንለው ጎነ ስድስት ነው። ስለዚህ ጎነ ስድስት የሆነ polygon ን መስራት ይጠበቅብናል ማለት ነው። እሺ፣ ጎነ ስድስት ወይም hexagon እንደዚህ አይነት ቅርጽ ነው የሚኖረው ብለን እናስብ። አሁን ይሄንን ፒራሚድ ስለተባለን እነዚህን vertex ኦች በጠቅላላ ከአንድ ሌላ ከላይ ካለ ነጥብ ጋር ማገናኘት ይኖርብናል ማለት ነው። ስለዚህ እንደዚህ አይነት ቅርጽ ሊመጣልን ይችላል ማለት ነው። አያችሁ፣ ልብ ብላችሁ ካያችሁ lateral surface ኦቹ ወይም ደግሞ ግድግዳዎቹ በጠቅላላ triangle ቅርጽ ያላቸው ናቸው። አያችሁ፣ ይሄ ጎነ ስድስት በጣም ብዙ ጎኖች ያሉት base ም ቢሆን መጨረሻ ላይ ግን ፒራሚዱ ጎን እንትኑ lateral surface ኦቹ ወይም ግድግዳዎቹ በጠቅላላ በ triangle ነው የተሰሩት።